ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። መቴ ከአባቱ ጋር ባቀዱት መሰረት ቸቲንን ወጥመድ ውስጥ ለመጣል አሁንም ቢሆን ያኔ ቼትን ከተቀበለው ሻንጣ የእሱን ተመሳሳይ ሻንጣ ይዞ ወደ መኪናው ይገባል። ይሄንን ነገርም እነ ስኳር እየተጠባበቁበት በነበረው መሰረት እዘው ቤታቸው ሆነው በካሜራቸው እየተመለከቱ ነው። ምግባቸውንም እየተመገቡ ባሉበት ስኳር ትናገራለች። ተመልከቱ ተመልከቱ፣ መቴ ወደ መኪናው እየገባ ነው ያለው። ምን ሊያደርግ ይመስላል? ንገረኝ እስኪ እያለችም ጀረን ኡሙትን ትጠይቀዋለች። ምናልባት ወደ ፓስፖርቱ ጋር ከሄደ ሊያመልጥ ይችላል። ጀረንም ትናገራለች። ምናልባትም ደግሞ ሊደበቅ ይችላል። ስኳርም ትናገራለች። ነገር ግን መኪናው ውስጥ ካሜራ የለም። ከዚህ በኋላ የሚካሄደውን ነገር ከ GPS ውጭ መቆጣጠር አንችልም። ለማንኛውም ስኳር አንቺ ስራሽን ቀጥይ፣ እኔ አሁን መሄድ አለብኝ። የሚፈጠረውን ነገር ሁሉ እያንዳንዱን እየተከታተልሽ አሳውቂ ብሎ ተናግሮ ኡሙት ጥሏቸው ይሄዳል። ጀረንም ኡሙትን ተከትለው ትሄዳለች። ኡሙት እያለችም ትጠራዋለች። አቤት ጀረን፣ ወደዛ ሄድና የሚፈጠረውን ነገር አሳውቅሻለሁ። በቃ እውነቱ መውጣት አለበት ውዴ። ይኸውልሽ የመጨረሻው ሰዓት ላይ ደርሰናል። ነገር ግን መቴ ወንድሜ ነው ታውቃለህ አይደለ? ወንድሜ ኃላፊነቴ እንደነበረ። እናም ይሄንን ጨዋታ አብረን የጀመርነው አሁን አብረን ሄደን ይሄንን ነገር እንጨርሰዋለን ማለት ነው። ሙትም የዚህን ጊዜ ዝም ብሎ ሲመለከታት ከቆየ በኋላ ፈገግ እያለሽ ይላታል። በሌላ በኩል እስር ቤት ምሽቱን አንድ ሰው እያዜመ ነው። ውበን በተመሳሳይ ለሁሉም ሰው ሻይ አፍልቶ እያዞረላቸው ነው። ሁሉም ሙዚቃውን እየሰሙ በሀሳብ እየተወዘወዙ ናቸው። በሌላ በኩል ስኳር ስልክ እያወራች ነው። የውላችሁ ከእናንተ ከ2 ኪሎ ሜትር ርቀት ላይ ናቸው ነዳጅ ማደያው ውስጥ። ተጨማሪ ነገር ደግሞ አለ። ለአባቱ የድምፅ መልእክት ልኮለታል። ፓስፖርቱንም አሁን ወስዷል፣ ገንዘብም አውጥቷል። ጀረን ይህንን ሁሉ ነገር ስታዳምጥ ከቆየች በኋላ ትናገራለች። አመሰግናለሁ ስኳር። በመጨረሻ ሙሙት በፍጥነት መኪናውን ነዳው። ስኳር የጠቆመችው ነዳጅ ማደያ ጋም ደረሰ። እዛም እንደደረሰ ማንም ሰው እንዳያየው ተጠንቅቆ ይቆማል። መቴ ከነዳጅ ማደያው ውስጥም ውሃ ገዝቶ መኪናውን ከፈት እያደረገ ወደ መኪናው ይገባል። ይህንን ነገርም ከርቀት ጀረንና ውሙት እየተመለከቱ ነው። የገዛውንም ውሃ መቴ ለአባቱ ወስዶ ይሰጠዋል። አባዬ በየቦታው ተመለከትኩኝ፣ ነገር ግን ምንም ነገር አላገኘሁም። እርግጥ ነው ልጄ፣ በፍጥነት የሚሆን ነገር ያለ አይመስለኝም። ንገረኝ እስኪ አባዬ፣ አሁን እሱ ከኛ ኋላ ነው ብለህ ታስባለህ? እየተከታተለን ይመስላል? ተመልከት መቴ፣ ቦርሳውን በ5 ደቂቃ ውስጥ መልሰ ማስቀመጥ አለብህ። ቦርሳውን አንወስደውም አይደል አባዬ? ዋናው ጉዳያችን ቼቲንን ማስወገድ ነው። ስለዚህ ይህንን ስራ የሚሰሩ ወንዶች አሉ አይደል አባዬ? እያለ በሚናገርበት ጊዜ ምንም ችግር የለውም ብሎ ተናግሮ ደሚር የመኪናውን መሳቢያ ሳብ እያደረገ ሽጉጥ ያወጣል። ይሄንን ትጠቀማለህ እያለም ለመቴ ያሳየዋል። ይህንን ተነጋግረው መኪናቸውን ያስነሳሉ። ደሚርና መቴ ከፊት፣ ጀረንና ውሙት ደግሞ ከኋላ ሆነው ጉዟቸውን ጀመሩ። በመጨረሻም ወለል ያለ ሜዳ መንገድ ውስጥ ገቡ። ጀረንና ውሙት መኪናቸውን አቆሙ። ውሙትም ይናገራል፣ የውልሽ ስኳር፣ ከዚህ በኋላ መሄድ አልቻልንም። ምክንያቱም መንገዱ በጣም አጠራጣሪ መንገድ ነው፣ ሜዳ ነው። እየተከታተልናቸው እንደሆነ ያውቃሉ። ከዚህ በተጨማሪ ደግሞ እኛን ያዩናል። አይሼም እነ ስኳር ጋር መታ ነበርና ትናገራለች። የውልህ እሙት እሙት፣ መቴ በጣም ብዙ ነገሮችን እያደረገ ነው ያለው። እሱ እንዲጎዳ አንፈልግም፣ ወንድማችን ነው። ነገር ግን ቼቲንን ካላጋለጠ እንቅልፍ የሚወስደው አይመስለኝም። መጨረሻም የሚፈልጉት ቦታ ላይ ደረሱ። በል ውረድ እያለ ደሚር ይነግረዋል። መቴም መኪናውን ቆም እያደረገ ለመውረድ በሚሞክርበት ጊዜ ነገር ግን ጠንቀቅ በል። መቴም እሺ እያለ መኪናውን ከፍቶ ይወጣል። መቴ ከኋላ ከፈት እያደረገም አዘጋጅቶት የወጣውን ቦርሳ ያዝ እያደረገ መራመዱን ጀመረ። ስኳር አሁንም እየተናገረች ነው። የሁላችሁ ጀረን፣ እኔ በጭራሽ እያየሁት አይደለም። ምን እየተፈጠረ እንዳለ አልገባኝም። እንደሚመስለኝ ከሆነ እጁ ላይ የሆነ ቦርሳ ይዟል። ከመኪናውም የወረደ ይመስለኛል። በመጨረሻ መቴ የያዘውን ቦርሳ የቆሻሻ ሳጥን ውስጥ ከተተው። ይህንን በሚያደርግበት ጊዜም ከላይ ሆኖ አንድ ሰው እየተመለከተው ነው። በተጨማሪ ሌላ ሁለት ወንዶችም ከታች ሆነዋል። ከጀርባቸው አድርገው ሽጉጥ እያቀባበሉም ከመቴ ፊት ለፊት ቆሙ። በመጨረሻ መቴ ምልክት ሰጣቸው። እነሱም ቦታ ቦታ ያዙ። መቴም ቦታውን ለቆ በፍጥነት እየተራመደ ነው። የተቀጠሩት ሰዎች በተጠንቀቅ ያንን ቦርሳ መጥቶ የሚያነሳውን ሰው ሽጉጣቸውን አቀባብለው አሁንም ቢሆን እየጠበቁ ናቸው። በሌላ በኩል ስኳር ትናገራለች። እንደነገርኳቸው ነው፣ ምንም ነገር አይታየንም፣ ጨለማ ነው።
ነገር ግን አሁን እሱ ወደ መኪናው እየተመለሰ ነው ያለው። በሌላ በኩል ደሚር በጭንቀት ልጁ የሚመጣበትን ሰዓት እየተጠባበቀ ነው። በመጨረሻ መቴ ስራውን ጨርሶ ወደ መኪናው ተመለሰ። ና ልጄ ና፣ አደረግከው አይደል? አዎ አድርጌዋለሁ። በል በቃ ንደው እንሂድ። ስኳርም ትናገራለች። የውልሽ ያንን ሻንጣ ይዞት አልተመለሰም እያለችም መኪናቸውን እያሽከረከሩ ሲሄዱ እየተመለከተች ትነግራታለች። ከቦታውም እየራቁ ነው ያሉት። አሁን ምንም አልያዘም ምንም አልያዘም እያለች በምትናገርበት ጊዜ ስኳር ሙትና ጀረን ደስ ይላቸዋል። በሌላ በኩል ወማይ በጣም ትጨነቃለች። እኔ በጣም እየፈራሁ ነው። አይሼም ትናገራለች። ምንም መፍራት የለብሽም። ሙትም ይናገራል። በቃ ወደዛው እንሄዳለን አሁን እንሂድ ታተባባሉ በኋላም ወደ መኪናቸው በፍጥነት ለመግባት ይሞክራሉ። ጀረን በተነጋገሩት መሰረት በፍጥነት ወደ መኪናው ገባች። ሙት መኪናውን ከፈት ለማድረግ ብሎ በቅጽበት ፊቱ ተቀያየረ። ጀረን መኪና ውስጥ ገብታ ሙትን ስትመለከተው በሩን አልከፈተውም። ሙት እንሂድ እንጂ። ሙት ጀረንን አልሰማትም። ጀረን በድጋሚ ጠየቀችው። ሙትም ጀረንን ጎንበስ ብሎ ከተመለከታት በኋላ ጭንቅላቱን በማንቀሳቀስ እንደማያደርገው ነግሯት ወደፊት ይሄዳል። ጀረንም ወደ ሙት ጋር ሄደች። ሙት ንገረኝ እስኪ ምን ተፈጠረ? ችግር አለ እንዴ? የሆነ ነገር እየተሰማኝ ነው ጀረን። ተኳር ንገሪኝ እስኪ ሌላ ሰው አብሮት ማንም አልነበረም? ማንም አልታየኝም። አይሼ ንገሪኝ እስኪ ያ ልጅ ወደ መኪና ሲገባ በደንብ አድርገሽ አይተሸዋል? ማንም ሰው መኪናው ውስጥ አልነበረም? አዎ ቦርሳውን ሲወስድ አይቼዋለሁ። መኪናውም ጋራዥ እንደነበረ ተናግረዋል። ንገሪኝ እስኪ ደሚር የት ነው የነበረው? እምልልሃለሁ ወንድሜ ደሚርን እስከ ጠዋት ድረስ በጭራሽ አላየሁትም። ኩባንያው ውስጥ ስራ ይኖረኛል ብሎ ተናግሯል። ስብሰባዎች አሉብኝ እያለ ሲናገር ነበረ። ወደ ክፍሌ ማንም ሰው እንዳይመጣ ብሎ ተናግሯል። እሺ በቃ እደውልልሻለሁ። ጀረን አሁንም ቢሆን ነገሩ ግራ አጋብቷታል። ኡሙት ምንድነው የተፈጠረው? አልገባኝም እኮ። እስኪ ምናልባት ነገሩ ግልጽ እንዲሆንልን ወደ ቤት ደውይ፣ እናትሽ ጋር ደውይላት። እሺ እያለችም ጀረን ስልክ ትደውላለች። በሌላ በኩል እነ ደሚር እየሄዱበት የነበረው መኪና ትንሽ ከሄደ በኋላ መንገድ ላይ ይቆማል። መቴና ደሚርም ከመኪናው ወረዱ። አብሯቸው የነበረው ሰውም ቁልፉን ተቀብሎ መኪናውን እያሽከረከረ ሄደ። አባትና ልጅም እዛው በቆሙበት ሆነው መኪናው ጉዞውን ቀጠለ። መቴም ይጠይቃል፣ አባዬ የሚመጡ ይመስላል? በተለይ ደግሞ ቸቲን ይመጣል? ልክ ነው ልጄ ይመጣል፣ ካልመጣም ደግሞ ምን እንደሚሆን እናያለን ብሎ ተናግሮም ደሚር በእግራቸው መራመድ ጀመሩ። በሌላ በኩል ጀረን እናቷ ጋር ደውላ የምትፈልገውን መረጃ ጠየቀች። እሺ በቃ እማዬ እንገናኛለን ብላም ስልኩን ዘጋችው። ስልኩን ከዘጋችው በኋላም ግራ እየተጋባች ጀረን ትናገራለች። ደሚር ቤት ውስጥ አልነበረም። ኡሙትም በነገሩ በጣም እየተገረመ ይስቃል። ኡሙት ንገረኝ እስኪ ይህንን ነገር እንዴት ተረዳኸው? ይሄ ነገር ወጥመድ ነበር ማለት ነው? በትክክል ወጥመድ ነበረ። በጣም ከባድ ችግር ነበር። አይሽ አይደለ? አሁን መቴና ደሚር እጃቸው ላይ ሽጉጥ ይዘው ወደዛ የሚሄደውን ሰው ጭንቅላቱን ለመበተን ተዘጋጅተዋል። እርግጠኛ ሆኜ የምነግርሽ ነገር። እሺ ታዲያ አሁን ምንድን ነው የምናደርገው? አሁን ወደ መኪና ግቢ፣ ፍጠኝ ፍጠኝ እያለ ሙሙት ወደ መኪናው ይሄዳል። በሌላ በኩል መቴና ደሚር ግራና ቀኝ ሆነው ሽጉጣቸውን አቀባብለው ወደ ቦታው የሚመጣ ሰው እንዳለ እየተከታተሉ ነው። ቦታው ላይ ሆነውም ለረዥም ደቂቃዎች ቢጠባበቁም ማንም ሰው ወደ ቦታው ብቅ አላለም። በሌላ በኩል ስኳር ትናገራለች። የእውነቱ ሙት ምን አይነት ልጅ ነው? ምን አይነት ልጅ ነው? ምን አይነት ጭንቅላት ነው ያለው? እያሉም ሁሉም እየተደሰቱ ነው። ልክ ነው ሙት በጣም ብልህ ነው፣ በጣም ብልህ። በአስተሳሰቡም በጣም እየተጠበቡ ነው። ይህንን እየተነጋገሩ በነበረበት ጊዜም ደውሉ ይደወላል። ሁሉም ሴቶች ከተቀመጡበት ተነስተው ወደ ደውሉ ሄዱ። የመጡትም ኡሙትና ጀረን ነበሩ። በሩን እንደከፈቱለትም ይናገራል። ከባድ ወንጀል አስበው ነበር የሄዱት። አየሽ አይደለ? ጠላታቸውን ሊይዙ ነበር አቅደው የሄዱት። በሌላ በኩል አይሼ ትናገራለች። እንዴት አድርጌ ልጠርጥር? ምንም መጠርጠር አልቻልኩም። ታውቃላችሁ፣ መጀመሪያ ቼቲን የት ነው ያለው እያለ ጠየቀኝ። ከዛ በኋላ ስለ ቦርሳው ጠየቀ። ሙት ዝም ብሎ በሚያስብበት ጊዜ ጀረን ትጠይቀዋለች። መቴ ለወንድሜ አንደኛውን ቦርሳ ሰጥቶታል ማለት ነው። ምክንያቱም እዛ ቦርሳ ውስጥ ያለ ነገር ሁሉ የሱሌማንን ግድያ የሚያጋልጥ ነው። አያችሁ፣ የሱሌማንን መገደል የሚያመለክቱ መረጃዎች ሁሉ እዛ ቦርሳ ውስጥ ነበሩ። ምናልባትም እዛ ቦርሳ ውስጥ የተገደለበት ሽጉጥም ሊኖር ይችላል እያለ በሚናገርበት ጊዜ ጀረን በጣም በድንጋጤ ትመለከተዋለች። በሌላ በኩል ደሚርና ሜቴ እቅዳቸው ስላልተሳካላቸው በጣም ተናደዋል። በተለይ ደሚር ፊቱ በጣም ተቀይሯል። መቴ የአባቱን ሁኔታ እየተመለከተም አባዬ እያለ ይጠራዋል። ኡሙትም ይናገራል። ወንድሜ መጀመሪያ ቦርሳውን አስፈላጊነቱን ያወቀው አይመስለኝም። ከፍቶ ባያየው ኖሮ ምንም ነገር አያውቅም ነበረ። ኦማይንም ይጠይቃታል። ኩባንያው ውስጥ አላገኘውም አይደል? ኦማይም ጭንቅላቷን በማንቀሳቀስ እንዳላገኘው ትናገራለች። አይሼንም ጠየቃት። አንቺ ደግሞ ቤት ውስጥ የለም ብለሽኛል፣ ስለዚህ ያ ቦርሳ የት ነው ያለው እያለ ሙሙት መጠየቁን ቀጠለ። ሌላ በኩል ለኡሙት ስልክ ተደወለለት። ሁሉንም እየተመለከታቸውን በፍጥነት ስልኩን አንስቶ ጌታዬ እያለ ይናገራል። የሚያወራውንም ማዳመጡን ጀመረ።
መጨረሻም መቴና ደሚር ቤት ደረሱ። በሩንም ከፈት እያደረጉ ሲገቡ ሜራል ትጠይቃለች። የት ነበራችሁ? እስከምትመጡ ድረስ እኮ በጉጉት እንሞት ነበረ። ሁሉም ነገር ሰላም ነው አይደል? እያለችም ጠየቀቻቸው። ነገር ግን ምንም ምላሽ አልመለሱም። ደሚርም በመጨረሻ መለሰላት። ምንም ነገር ስላላሳወቅኩሽ በጣም አዝናለሁኝ። ጨረታዎችን አጥተናል። ስለዚህ የምንሰራቸው ስራዎች ስላሉብን አንቺ መተኛት ትችያለሽ። እሺ መልካም እድል ይሆንላችሁ ብላ ተናግራ ጥላቸው ትሄዳለች። እሺ ደህና ደሪ። ደሚር መጠጥ እየቀዳ በነበረበት ጊዜ መቴ ይናገራል። አባዬ ቼቲን ያንን ቦርሳ ምንነቱን ካወቀ ወደ ፖሊስ ይሄዳል። ስለዚህ ከዚህ ሀገር አስወጠኝ አባዬ፣ እባክህን ከዚህ ሀገር አስወጠኝ፣ ወደ አንድ ሀገር ላከኝ። እኔ እስር ቤት መታሰር እንደማልችል ታውቃለህ አይደል አባዬ? እንደ ጉበን እኔ ጎበዝ አይደለሁም። ደሚር መጠጡን እየተጎነጨ ልጁን ዝም ብሎ ሲመለከተው ከቆየ በኋላ ይናገራል። ይሄንን ነገር በኋላ እንነጋገርበታለን። አሁን ወደ ክፍል ሂድ። ወደ ክፍል ሄደህ የተወሰነ እረፍት አድርግ። መቴ በጭንቀት እየተመለከተው አባዬ እያለ ይናገራል። አትጨነቅ፣ ሂድ ወደ ክፍልህ። መቴ በሐዘን ተውጦም እንደከፋው ወደ ክፍሉ ጉዞውን ጀመረ። በሌላ በኩል ኡሙት ግራ ቀኙን ካየ በኋላ በጨለማ እየተጓዘ ነው። ውጭ ላይም የኡማይን ጓደኛ አገኛት። እንዴት ነሽ? ይኸውልህ አስፈላጊ ነገር ነው ብዬ ስላሰብኩኝ ነው። ይህንን ነገር ላንተ ማስረከብ ስለነበረብኝ ነው። በጣም አስፈላጊ ነው። ምንድን ነው እሱ እያለ በሚናገርበት ጊዜም መኪናዋን ከፈት ታደርጋለች። ከመኪናው ውስጥም ያንን ሻንጣ ወጣ ታደርገው ጀመር። ያሰብኩትን ነገር ነው ያደረግሽው እያለ ሙሙት ዚፑን ከፈት በምታደርገው ጊዜ ይጠይቃታል። ይህንን ከየት ነው ያገኘሽው ብሎ በሚጠይቃት ጊዜም ልጅቷ ወደኋላ የተፈጠረውን ታስታውሳለች። መቴ ስልክ ደውሎላት ፈልጊው ባላት ጊዜ እዛው ካዝናው ውስጥ እንዳገኘችው ታስታውሳለች። አይ አቶ መቴ ምንም ነገር የለም፣ እዚህ የተቆለፉ ካቢኔቶች አሉ፣ ነገር ግን ሌላ ነገር የለም እያለችም ሻንጣውን ከተቀመጠበት ታነሳዋለች። ወደዚህ አንተ መተህ ብትፈልገው ጥሩ ይመስለኛል። እሺ በቃ ይህንን ተነጋግረውም ስልኩን እንደዘጉት አስታውሳ እንደጨረሰች ከሀሳቧ ትመለሳለች። የደወለልኝ ጊዜ መናገር እያቃተው ነበረ። የሆነ ነገር እየተፈጠረ እንዳለ ተመለከትኩኝ። ውስጡ ያለውን ነገር በተመለከትኩኝ ጊዜ ይህንን ነገር ደበቅኩት። በመጨረሻ በራሴ ቦርሳ አድርጌ ወደዚህ ይዤው መጣሁ። ውሙት ወደ ቦርሳው ተጠግቶ ቦርሳውን መፈተሽ ጀመረ። ቦርሳው ውስጥም አንድ ቲሸርት አገኘ። ቲሸርቱም በደም ተለውሶ ነበር። ይህንን ተመልክቶም ወደ ሻንጣው ከተተው። የተለያዩ ልብሶችን ሲመለከት ከቆየ በኋላም በስተመጨረሻ ሰውየው የተገደለበትን ሽጉጥ አገኘው። ሽጉጡንም ወደ ፊት ለፊቱ እያወጣ ይመለከተዋል። ሙት ሽጉጡን እየተመለከተ በጣም ደስ አለው። ልጅቷንም በፍቅር ይመለከታታል። ቤሪል የእውነት ምን እንዳደረግሽልኝ አታውቂም። እንደዚህ አይነት ነገር አደረግሽ። ያደረግሽልኝ ነገር ምን ያህል አስፈላጊ ነገር እንደሆነ አታውቂም። በጣም ነው የማመሰግንሽ፣ በጣም አመሰግናለሁ ያለው ሙት በነገሩ በጣም ደስ እያለው ነው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች ፊልሞችን መከታተል ትችላላችሁ። ሰናይ ጊዜ ቆዩ።